ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ምንጭ ቤተሰቦች፣ እንዴት ውላችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ዕለቱ ዕለተ እሁድ ሐምሌ 6 ቀን 2017 ነው። አሁን የደረሱን ሰበር መረጃዎች አሉ። እነዚህኑ ሰበር መረጃዎች ነው ቀጥሎ የምናቀርብላችሁ። በተለይ በዛሬው ዕለት ማለዳ ላይ ማለትም 12:00 ላይ ቡሬ ከተማ አስተዳደር ያጋጠመ አንድ ጉዳይ ነበር እና በዚህ ጉዳይ ላይ ጽንፈኛው ቡድን በተለያዩ ሶስት አቅጣጫዎች ገብቶ ሰላማዊን ሕዝብ ለማወክ ብዙ ጥረት አድርጎ የነበረበትና ከዚህ ጋር በተያያዘ የከተማ አስተዳደሩ ምክትል ከንቲባ መግለጫ የሰጡበት እንዲሁም ደግሞ የአዲስ ምንጭ የመረጃ ምንጭ ደግሞ ያደረሱን የቪዲዮና ተጨማሪ መረጃዎች አሉ። እነሱን ይዘንላችሁ እንቀርባለን። በላይ አርማጭሆ ምን ሆነ? በጋምቤላና በኦሮሚያ አዋሳኝ ቦታ ላይ ልዩ ኦፕሬሽን ተካሂዶ የሆኑትን ወታደራዊ መረጃዎች ቀጥሎ ነው የማቀርብላችሁ ማለት ነው። በእናንተ በኩል የሚጠበቀው like እና share እያደረጋችሁ እነዚህን እውነተኛ የሆኑ ወቅታዊ የሆኑ አስተማማኝ መረጃዎች ለብዙዎች እንዲደርሱ ማድረግ ነውና የተወደዳችሁ ቤተሰቦችን ይህንን እንጠይቃለን። ከአዲስ ምንጭ ጎን ሁኑ። በቀጥታ ወደ ሰበር መረጃዎቻችን እንሄዳለን።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
ዛሬ ማለዳ ላይ ህዝብ አምርሮ ተቃውሞን እያሰማበት ያለው ጽንፈኛ ቡድን በተለያዩ አቅጣጫዎች ወደ ከተማዋ በመግባት ሰላሟን ሊያደፈርስ፣ የልጆቿን ሕይወት ሊቀጥፍና የተለመደ ዘርፎ ፍርጠጣውን ሊያከናውንባት የከጀላት ታሪካዊቷ ቡሬ ከተማ በፍጹም ሰላማዊ እንቅስቃሴና የልማት መንገድ ላይ እየተጓዘች ያሏትን እምቅ የተፈጥሮና የሰው ኃይል በመጠቀም ኢንቨስትመንትን ለመሳብ የምትታትር ከተማ ናት። የወያኔን ሽንፈት ተከትሎ ድሩ ጥራኝ ያለው ጽንፈኛ ዘራፊ ቡድን ግን ሰላምና ልማት ባለባቸው የአማራ ክልል አካባቢዎች ሁሉ በቁጭት እየተንቀሳቀሰ የላኪዎቹን ፈቃድ ለመሙላት የማያደርገው ነገር እንደሌለ ገሃድ ሆኗልና የዛሬ ማለዳው ሙከራ ዓላማም ይኸው ነበር። በጀግናው የሀገር መከላከያ ሰራዊት፣ በቡሬ ከተማ አስተዳደር የጸጥታ አካላትና በማህበረሰቡ ትብብር ቡድኑ በመዘዘው ሽመል ተቀጥቅጦ ወደ ከተማዋ እንደገባ ሳይወጣ ቀረ እንጂ ይላሉ መረጃውን ያደረሱን የአዲስ ምንጭ የመረጃ ምንጭ። የቡሬ ከተማ አስተዳደር ምክትል ከንቲባ የሆኑት አቶ ደሳለው ፈቃድ ክስተቱን አስመልክተው በሰጡት መግለጫ ደግሞ ከተማችን ፍጹም ሰላም ነው ካሉ በኋላ ታስቦ የነበረው የጽንፈኛው ትንኮሳና ውዥንብር ከጠዋቱ 12 ሰዓት ጀምሮ ያለ የሌለ ኃይሉን ተጠቅሞ ሙከራ ቢያደርግም በጀግናው ጥምር ጦር ሙሉ ለሙሉ ተመቶ ሟችና ቁስለኛ ሆኖ የተመለሰ ሲሆን ነፍሴ አውጪኝ ብሎ በመፈርጠጥ ላይ ያለውን ደግሞ እግር በእግር ተከታትሎ የመለቃቀሙ ስራ ቀጥሏል ብለዋል። ሰላም ወዳዱ የከተማችን ሕዝብ ጽንፈኛው በፈጠረው ውዥንብር ሳይደናገር ወደ ነበረ ተግባሩ እንዲመለስም አሳስበዋል። አክለውም ጽንፈኛው ቡድን የልማት አርበኛ የሆነው የቡሬ ከተማ ሕዝብ እንዳይረጋጋ በማድረግ በመተንኮስና በሰላም ወጥቶ እንዳይገባ በማደናገር የሚሰራውን አስነዋሪ ተግባር እንደከዚህ ቀደሙ ሕዝቡ ማውገዝ አለበትም ብለዋል። የቡሬ ከተማ አስተዳደርን አስመልክቶ የኮሚኒኬሽን ኦፊሰር የሆኑት አቶ እንዳለ ሞገስ ቀጣዩን መረጃ በተለይ ለአዲስ ምንጭ የላኩልን ሲሆን ቪዲዮም የከተማዋ ሰላማዊ እንቅስቃሴ በምን ሁኔታ ላይ እንዳለ ተጨባጭ ማሳያ በሚል ዛሬ እኩለ ቀን ላይ የተቀረጸ መሆኑን ለመግለጽ እንወዳለን። ክቡራትና ክቡራን፣ ይህንኑ አቶ እንዳለ የኮሚኒኬሽን ኦፊሰሩ የላኩልንን አጠር ያለች የቡሬ ከተማ አስተዳደርን የሚያሳይ መረጃ እንሆ። ከተማዋ የተቆረቆረችው ከዛሬ 470 ዓመታት በፊት በ1547 እንደነበር ይገመታል ይላሉ ባለሙያው። ከተማዋ ከጣሊያን ወረራ ነጻነት ጀምሮ ለረዥም ዓመታት በማዘጋጃ ቤት ደረጃ ቆይታ ወደ ከተማ አስተዳደርነት ደረጃ ያደገች ሲሆን፣ በፌዴራል ከተሞች ፕላን ኢንስቲትዩት አስተባባሪነት የእድገት ፕላን ተሰርቶላት ስለነበረም ከተማዋ በአሁኑ ጊዜ የዘመናዊ ማስተር ፕላን ባለቤት ናት። በማስተር ፕላኑ መሰረት ከተማዋ በኢንዱስትሪ፣ በሆቴልና ቱሪዝም፣ በልዩ ልዩ የንግድ ድርጅቶች፣ በማህበራዊ አገልግሎትና መሰል ድርጅቶች አገልግሎት የሚውል ቦታ አዘጋጅታ ባለሀብቶችን በማበረታታት ለእድገቷ የምትጥር የምትታትር እንዲሁም ከተማዋን በሶስት አቅጣጫ አቋርጦ የሚያልፈው ሀገር አቋራጭ መንገዶች ከአጎራባች ክልሎችና ሕዝቦች ጋር በቀላሉ የሚያገናኙና ከትስስሩ በተጨማሪም ለንግድ እንቅስቃሴ ከተማ አስተዳደሩን ተመራጭ ያደረጉ ሴቶች መሆናቸውን የኮሚኒኬሽን ኦፊሰሩ ለአዲስ ምንጭ ገልጸዋል። እንደ አቶ እንዳለ ገለጻ በዛሬው ዕለት ማለዳ ላይ ጽንፈኛው ዘራፊ ቡድን ለመፍጠር የሞከረው ስሜት በልማት እንቅስቃሴና ሰላማዊ የነዋሪዋ ሕይወት ላይ በእኩይ ስሜት ጥቁር ጠባሳ ለማሳረፍ የተቃጣ ቢሆንም ጥምር ጦሩ ጽንፈኛውን ሙሉ ለሙሉ በመደምሰስ የህዝቡ አለኝታ መሆኑን ዳግም ያረጋገጠበት ነው ብለዋል። ክቡራትና ክቡራን፣ ሰላማዊ እንቅስቃሴውን የሚያሳየው ቪዲዮ ቀጥሎ ቀርቧል።
በቃ እንግዲህ እንደምትመለከተው ሰላም ነው። ቡሬ ከተማ ዛሬ ሐምሌ 6 ቀን 2017 ነው። እንግዲህ ጠዋት ላይ ነው የጽንፈኛ ቡድን ፋኖ ነኝ የሚለው ገብቶ ጥቃት ለመፈጸም ሞከረ። ነገር ግን ስለነበር ካምፕ አለ እዚህ መከላከያ ጥቃቱን ተከላክሎ እዚህ ብዙ ቦታ ላይ እንደውም አስከሬናቸው ወድቆ ነበረ። አሁን ተነስቶ ነው ሰው ወደ ሰላማዊ እንቅስቃሴ ነው የተመለሰ። በአሁኑ ሰዓት ያለው አሁን እንደምትመለከት ያው ባጃጆችም እየተንቀሳቀሱ ነው። የትራንስፖርቱ ሰውም ወደ ገበያ ወደ ምንም ዛሬ እሑድ ስለሆነ ነው እንጂ እንዲያውም በደንብ የሚንቀሳቀስብን። እንዲሁም ሆኖ ግን ያለው ነገር በደንብ ሰላም መሆኑን ተሽከርካሪዎች ምንም እየሄዱ እንዳለ የሚያሳይ ነገር ነው። ግን የተፈጠረው ለመተንኮስ ተሞክሮ እሱ ሰውን በጣም ነው ያናደደው እና ወጥቶ ምንም እንዳልተፈጠረ በሰላም ነው የሚለው። ይህ አካባቢ በጣም ሰላም ነው። ከዚህ በፊትም በጣም ሰላም የነበረ ነው። አሁንም ሰላም ነው እንቅስቃሴ በአጠቃላይ እና ሙሉ ለሙሉ ጥሩ ነው። አሁን ያለው ነገር በጣም ሰላም ነው።
በጋምቤላ ክልልና በኦሮሚያ ክልል አዋሳኝ ዋንኬ ላይ የተደረገው አስደማሚ ኦፕሬሽን ዋሊያ ክፍለ ጦር የኦነግ ሸኔን አመራር ነጥሎ በመምታት ጀሌዎቹን በመደምሰስና ቡድኑን መሳሪያውን በመማረክ አንጸባራቂ ድል ተቀዳጅቷል። ከዳሎል ማዕከላዊ ዕዝ ያገኘነው ሰበር መረጃ ነው። በማዕከላዊ ዕዝ ዋሊያ ክፍለ ጦር ከህብረተሰቡ ጋር እጅና ጓንት ሆኖ በመስራት ጠላትን መፈናፈኛ በማሳጣት እያሽመደመደው እንደሚገኝ ነው የክፍለ ጦሩ ዋና አዛዥ ኮሎኔል ደሳለኝ ሙላው የገለጹት። እጅ የሰጡ የጠላት መረጃና ሴሎችን አዙሮ በመጠቀም በጠላት ላይ የበላይነት ለመውሰድ ብሎም መውጫና መግቢያውን በመከታተል የተለያዩ የሎጂስቲክ የመድኃኒትና የተተኳሽ ድጋፎች እንዳይደርሱት በማድረግ ጠላትን ቀቢጸ ተስፋ ውስጥ እንደከተቱትም ኮሎኔል ደሳለኝ ሙላው ተናግረዋል። የጦር መኮንኑ አክለውም ከማህበረሰቡ ጋር ቅንጅት በመፍጠር መረጃዎችን በሚገባ በመከታተልና ከአመራር እስከ አባሉ ድረስ ተናቦ በመስራት በእቅድና በጥበብ በመመራት በአዋሳኝ ድንበር ቦታ ተጠቅሞ ለጥፋት ተልዕኮ ማስፈጸሚያ ሊውል የነበረን የቡድን መሳሪያ በቁጥጥር ስር መዋል መቻሉንም ገልጸዋል። ሰራዊቱ ባደረገው እልህ አስጨራሽ እንቅስቃሴ በጋምቤላ ክልል እና በኦሮሚያ ክልል አዋሳኝ ዋንኬ በተባለ ቦታ ላይ ጠላትን ስቦ ደፈጣ ውስጥ ከነ መሳሪያው በማስገባት የተደመሰሰ ሲሆን የነፍስ ወከፍ መሳሪያዎችም አብረው ተማርከዋል። አሸባሪውን እግር በእግር በመከታተል የመረጃ ምንጩን ከስሩ በማድረቅና መውጫ መግቢያ በማሳጣት የመደምሰሱ ስራ ተጠናክሮ እንደሚቀጥል አዛዡ አያይዘው ገልጸዋል። በግዳን ወረዳና አካባቢው ላይ የተንቀሳቀሱ ህዝቡን ሲያሰቃዩና ሲዘርፉ የነበሩ የጽንፈኛ ቡድኑ አባላት የወረዳው የጸጥታ ኃይል በሰራው ልዩ ኦፕሬሽን በቁጥጥር ስር ውለዋል ይለናል ከግዳን ወረዳ ኮሚኒኬሽን ያገኘነው ሰበር መረጃ በትላንትናው ዕለት ማለትም ሐምሌ 5 ቀን 2017 ከሌሊቱ 8 ሰዓት ላይ ድብሳ ኢየሱስ 011 ቀበሌ በአንድ አርሶ አደር ቤት በተኙበት የተያዙት ሁለት የጽንፈኛ ቡድን አባላት ሁለት ክላሽ መሳሪያ፣ ሁለት የወገብ ትጥቅ፣ 152 ተተኳሽ ጥይቶችና 6 የክላሽ ካዝና ይዘው መገኘታቸውን ነው ከወረዳው የጸጥታ ኃይል የተገኘው መረጃ የሚያመለክተው። የጽንፈኛ ቡድኑን ለማጽዳት ሌሎች ተጨማሪ ስራዎች እንደሚሰሩም ተጠቁሟል። ወደ አስደሳች ሰበር መረጃ ስንሸጋገር ላይ አርማጭሆን እናገኛለን። በማዕከላዊ ጎንደር ዞን በላይ አርማጭሆ ወረዳ የሚገኙ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው በሰላም ገብተዋል። ታጣቂዎቹ በወረዳው በሮቢት፣ ሚዛ እና ግራምጣ በሚባሉ አካባቢዎች ሲንቀሳቀሱ የነበሩ ሲሆን እነዚህ 10 የሚሆኑ ታጣቂዎች እስካሁን ሲጓዙበት የነበረው መንገድ እጅግ አስከፊና ማህበረሰቡን የበደለ መሆኑን በመግለጽ የመንግስትን የሰላም ጥሪ ተቀብለው በሰላም መግባታቸውን ነው መረጃው የሚያመለክተው። በሰሜን ሸዋ ዞን በሜዳ ወረሞ ወረዳ የዋጅቱ ንዑስ ወረዳ ላለፉት 2 ዓመታት በጫካ ሲንቀሳቀሱ የነበሩ የጽንፈኛ ቡድን አባላት የተጓዙበትን የጥፋት መንገድ በመረዳትና በመንግስት የቀረበላቸውን የሰላም አማራጭ በመቀበል ከፍተኛ ቁጥር ያላቸው የቡድኑ አባላት ባለፉት ተከታታይ ቀናት በአመራሮቻቸው አማካይነት በስፋት ሲገቡ እንደቆዩ መዘገባችን የሚታወስ ሲሆን በሰላም ለገቡት የተደረገውን አቀባበልና ወደ ማህበረሰቡ በሰላም እንዲቀላቀሉ መደረጉን በመመልከት በዛሬው ዕለት 92 የጽንፈኛው አመራርና አባላት 88ቱ ከነሙሉ ትጥቃቸው እንዲሁም አምስቱ በጀሌ ማለትም ያለ መሳሪያ እጃቸውን መስጠታቸውን የአየር ወለድ ክፍለ ጦር ዘመቻ ኃላፊ ሌተናል ኮሎኔል መኩሪያ ሙሉን አስታውቀዋል። ጽንፈኞች በሚዳ ወረሞ ወረዳ፣ በዋጅቱ ንዑስ ወረዳ በአላባ ቢራባ ቀበሌና አዝማ ቀበሌ የጽንፈኛውን ሀሳብ በመቀበል አካባቢውን ሲረብሹና ሕዝብን ሲያሰቃዩ እንዲሁም ሲዘርፉ መቆየታቸውን ያነሱት ዘመቻ ኃላፊው ራሱን ፋኖ ብሎ እየጠራ የሚገኘው ጽንፈኛ ቡድን ተራ ዘራፊ ሽፍታ መሆኑን ተረድተው መንግስት ያቀረበውን የሰላም ጥሪ በመቀበል ለክፍለ ጦሩ እጃቸውን መስጠታቸውን ገልጸዋል። እጃቸውን የሰጡ የጽንፈኛው አባላት ራሱን ፋኖ ብሎ የሚጠራው ቡድን በተለያየ ነገር አታሎን ቡድኑን ከተቀላቀልን ጊዜ ጀምሮ የራሳችንን ቤተሰብ በመግደል፣ በመዝረፍ፣ በማገትና ትውልድ የሚቀረጽበትን ትምህርት ቤት በመዝጋት መጥፎ ድርጊት ስንፈጽም ቆይተናል። አሁን ላይ በእጅጉ ተጸጽተን ይህን የበደልነውን ሕዝብ ለመካስ እጅ ሰጥተናልና ከዚህ በኋላ ሁሉም ሰላም ይሆናል፣ ለሰላም ለመስራትም እንጥራለን ብለዋል። ክቡራትና ክቡራን አድማጭ ተመልካቾቻችን እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።